ሰላም ሰላም guys፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬ ደግሞ ተመልሰን መጥተናል ማለት ነው። ዛሬ ደግሞ እንግዲህ በጠዋት ነው የተነሳሁት። ያው ጸጉራችንም ትንሽ አጎፍረናል። ዛሬ በጠዋት ተነስተን እንግዲህ የዛሬ ጉዟችን የሚሆነው ወደ ፍራንክፈርት ይሆናል ማለት ነው። ስለዚህ ጉዟችን ወደ ፍራንክፈርት ነው ዛሬ በጠዋት ተነስተን፣ ነገር ግን በ train ነው የምሄደው። በጣም 6 ሰዓት or 5 ሰዓት ከምናምን መንገድ ተጉዤ ነው የምሄደው። ምክንያቱም እኔ ያለሁት ያው ጄኔቭ ስለሆነ ጄኔቭ ደግሞ በስዊዘርላንድ አንደኛው ጥግ ላይ ናለች፣ ያም በፈረንሳይ side አካባቢ ስለሆነች so ሙሉ ስዊዘርላንድ አቋርጬ ሄጄ ነው ወደ ጀርመን ምገባው ማለት ነው። ስለዚህ አሁንም ጉዟችን የምንጀምረው ከዚህ ከጄኔቭ ይሆናል ማለት ነው። ከጄኔቭ ተነስቼ ወደ ሌላ አንድ ከተማ ሄድና ከዛ በኋላ ደግሞ አንድ train ቀይሬ ቀጥታ ወደ ፍራንክፈርት ትሄዳለሁ ማለት ነው። ስለዚህ እዛ ፍራንክፈርት ሄደን ደግሞ ሰሞኑ እንግዲህ የኢትዮጵያኖች የ tournament ስላለ ያ tournament ላይ ሄጄ ለማየት ነው ማለት ነው። ስለዚህ እዛ ሄጄ ደግሞ እዛ ያለው ነገር ደግሞ ዞር ዞር እያለን እንዴት ነው ኢትዮጵያኖች በዓላቸውን የሚያከብሩት የሚለው እየዞርኩ አሳያችኋለሁ ማለት ነው። ስለዚህ ዛሬ ለጉዟችን የሚሆን ነገር already ሸክፈናል፣ መጽሐፋችን ይዘናል። ጉዟችን ቀጥታ አሁን መጀመር ብቻ ነው የሚሆነው ማለት ነው። ስለዚህ አሁን ከቤት እየወጣሁ ስለሆነ so ከቤት ወጥቼ ያው train ይዛለሁ፣ ምክንያቱም ቅርብ ስለሆነ እዚህ ካለሁበት ሰፈር so train ን ይዤ ቀጥታ ጉዟችን እንጀምራለን ማለት ነው። ስለዚህ ጉዟችሁ ላይ ደግሞ መሀል መሀል ላይ እየገባሁ ቦታው ላይ ያሉ ነገሮች እያሳየኋችሁ እሄዳለሁ ማለት ነው። እንግዲህ ስለዚህ ቀጥታ ጉዟችን የሚሆነው ወደ ፍራንክፈርት ይሆናል ማለት ነው። መልካም ቆይታ ይሁንልን። እንግዲህ ጉዟችን እንጀምራለን ማለት ነው። ሰላም ሰላም ሰላም፣ እንግዲህ እንዴት ናችሁ? ጉዟችን ተጀምሯል ማለት ነው። የዛሬ እንግዲህ ጉዟችን ቅድም እንደነገርኳችሁ ወደ ፍራንክፈርት ነው የሚሆነው። ስለዚህ እንደምታዩት እንግዲህ የመጀመሪያ እንደነገርኳችሁ መጽሐፌን ይዣለሁ። ምክንያቱም 6 ሰዓት መንገድ ስለሆነ የሆነ ያክል እያነበብኩ መሄድ ስላለብኝ መሀል መሀል ላይ ለማንበብ መጽሐፌን ይዣለሁ። መጽሐፌን እያነበብኩ ቪዲዮዎቹ ደግሞ እንደምታዩት መንገዱ ደግሞ በጣም የሚያምር ነው። እንግዲህ ያው በጣም አብዛኛው መንገድ መሄደው የስዊዝ ውስጥ ስለሆነ የስዊዝ ደግሞ እንደሚታወቀው በጣም የሚያምር መልክዓ ምድር ስላላት አብዛኞቹ የሆነ እኔ አሁን ያለፍኩበት መንገድ እንደምታዩት እዚህ ጋር lake አለ። So lake side ላይ በሙሉ የሰዎች መኖሪያ ናቸው። በጣም የሚያማምሩ የመኖሪያ ቤቶች ናቸው። So አብዛኛው ቦታ በምትሄዱበት ጊዜ የሚያማምር የሆነ የመልክዓ ምድር እያያችሁ ነው የምትሄዱት ማለት ነው። ስለዚህ በጣም አሪፍ የሆነ experience ነው። Like መንገዱ በራሱ ጥሩ የሆነ ነገር እያያችሁ አውሮፓን like ከአንድ ሀገር ወደ አንድ ሀገር እያቋረጣችሁ ስለምትሄዱ በጣም ደስ የሚል experience ነበር እና so አሁን ይህን እያየን እንግዲህ ጉዟችንን እንቀጥላለን ማለት ነው። So እዛ ስንደርስ ደግሞ እዛ ያለው ነገር እያሳያችሁ ሀገሩንም እየጎበኘን ፍራንክፈርት እየጎበኘን እንቀጥላለን ማለት ነው። እንግዲህ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም ሰላም፣ እንግዲህ እንዴት ናችሁ? እንዴት ቆያችሁ? እንግዲህ ረጅም ጉዟችን ጨርሰን አሁን ሆቴላችን ደርሰናል ማለት ነው። እንግዲህ መንገዱ እንደነገርኳችሁ almost የ6 ሰዓት መንገድ ነበረ። ስለዚህ በጣም አድካሚ የነበረ መንገድ ነበር። አሁን ግን ፍራንክፈርት ገብተናል ማለት ነው። ስለዚህ አሁን ያለሁት የያዝኩት ሆቴል room ገብቼ ነው ያለሁት። ስለዚህ እዚህ room ኤ ትንሽ ቆይቼ ወጣ ብዬ ደግሞ እዛ ያለው ፕሮግራም ደግሞ ምን እንደሚመስል ደግሞ በደንብ አሳያችኋለሁ ማለት ነው። እዛ ደግሞ እንግዲህ ዛሬ አርብም ነው። በዛ ላይ ደግሞ በቃ ዋናው የኢትዮጵያዊነት ቀን ብለን የምናከብረው አርብ ነው ብለው እንግዲህ ፕሮግራሙ በጣም አሪፍ ፕሮግራም አለ ብለውናል። እንግዲህ ሄደን ፕሮግራሙ ምን ምን እንዳለ አይቼ ደግሞ አሳያችኋለሁ ማለት ነው። Room ኣችን ደግሞ ትንሽ ጠበብ ያለች room ነች። ነገር ግን ያው በቂ የሆነ room ነው። ከፊት እንደምታዩት ያው ትንሽ አንድ ሰፋ ያለ አልጋ ነገር አለ። ከዛ ደግሞ እንዲሁም እዚች ጋ ደግሞ ሻወር እዚች ጋ አለ። በዚህ በኩል ደግሞ ትንሽ የሆነ ሽንት ቤት አለው። So በቂ የሆነ ለ2 ቀን ስለሆነ የምንቆየው so አሪፍ የሆነች room ነች የያዝነው አሪፍ በጀት በሆነ ዋጋ። So ይሄን ይመስላል room ኣችን ደግሞ። እዚያውን ቀጥታ ወደ ውጭ ወጥተን እዛው ከተማውን እያየን ስቴዲየሙ ጋር ድረስ ሄደን እንመለሳለን ማለት ነው። ስለዚህ ስቴዲየሙ ጋር ደግሞ ሄደን በጣም የተለያዩ ነገሮች ይኖራሉ። እሱንም አይተን እንመለሳለን ማለት ነው። አሁን እንደምታዩት የ tournament ኡ ቦታ ደርሰናል ማለት ነው። እንግዲህ በጣም ብዙ ሰው ነው ያለው። ውጭ ለመቅረጽ አልቻልኩም፣ ምክንያቱም የትኬቱ ሰልፍ በጣም ረጅም ነበር እና በዛ ላይ ደግሞ ዝናብም ዘንቦ ስለነበረ በጣም አይመችም ነበርና ግፊያ ስለነበረ ለመቅረጽ አልተመቸኝም። አሁን ውስጥ ገብቼ ነው እንግዲህ የሆነ ያክል ለመቅረጽ የሞከርኩት። እዚህ እንደምታዩት ሰው በጣም ጨቅ ብሏል። እዚህ ደግሞ ያለው እዚህ በ stage በ DJ የነበረው ፕሮግራም almost አሁን እያለቀ ነው። ነገር ግን በስቴዲየም ውስጥ ደግሞ ሌሎቹ ዘፋኞች ስላሉ እዛ ውስጥ ተገብቶ ደግሞ ውስጥ ዘፈን በዘፋኞች የተዘፈነ እዛ ደግሞ ሌላ ፕሮግራም አለ። ስለዚህ ወደዛ ደግሞ ገብተን እዛ ያለው ነገር ደግሞ ዞር ዞር ላሳያችሁ ማለት ነው። ፕሮግራሙ ግን በጣም ሰፊ ነው። እንደምታዩት በጣም ብዙ ሰው ነው ያለው። ይኸው ከፊት እንደምታዩት ስቴዲየሙ ላይ በጣም ብዙ ሰው አለ። የግማሹ ነገር ነው የተከፈተው፣ ነገር ግን በጣም ብዙ ሰው ነው ያለው። በጣም ብዙ የሆነ ሰው ያ ሁሉ ይሄ የምታዩት ሰው ሙሉ አውሮፓ ላይ የሚኖሩ ሰው ነው ማለት ነው። በጣም ብዙ ሰው አለ። ያው ሙዚቃ አለ፣ የአበሻ ምግቦች አሉ፣ የተለያዩ የአበሻ እቃዎች አሉ፣ ወይ ደግሞ የኢትዮጵያዊ የሆነ እቃዎች አሉ፣ የባህላዊ የሆነ እቃዎች፣ ባንዲራዎች ምናምን የሚሸጡ ሰዎች አሉ። በጣም አሪፍ የሆነ ፕሮግራም ነው። እኔ የመጀመሪያ ነው፣ ነገር ግን የሆነ ደስ የሚል ነገር አለው። ነገር ግን የሆነ በጣም ብዙ ሰው ስለሆነ ትንሽ manage ለማድረግ የሚያስቸግር ነገር ይመስላል። ነገር ግን ብቻ በጣም አሪፍ ነገር ነው። አሁን ከውጭ ራሱ እንደምታዩት ይሄ ሁሉ ሰው ስቴዲየም ሆኖ ነገር ግን ውጭ ራሱ ይሄ ሁሉ ሰው አለና በጣም ብዙ ሰው ነው ያለውና በጣም ነው የገረመኝ። እኔ የመጀመሪያ experience ም ስለሆነ ይሆናል።
ሚኪ እባክህ ና ሚኪ እዚህ ጋር ና ዘፈኑ በለዋል እናትህ።
በጣም ብዙ አበሻ ነው ያለው ወይም ደግሞ በጣም ብዙ ሰው ነው ያለው እና በዛ ላይ ደግሞ ይሄ አሁን የ second generation የሚባለው young የሆኑት የ teenager የሆኑ ልጆች ታያላችሁ። በጣም ይሄ ኢትዮጵያ የሆኑ like እዚህ የተወለዱ ልጆች ምናምን ሆነው አሁን teenager የሆኑ ልጆች በጣም ብዙ ልጆች ታያላችሁ እና አሪፍ የሆነ ነገር አለው። ብዙ የሆነ ኢትዮጵያ የሆነ ማህበረሰብ እርስ በራሱ እዚህ እንገናኝ የሚል የሚፈጥር ነገር አሪፍ የተሻለ ነገር አለው። So የሆነ ደስ የሚል ፕሮግራም ነበረ። እንግዲህ ሙዚቃው በጊዜ ነው ያለቀው፣ ምክንያቱም የሮፍናን ኮንሰርት ደግሞ ሌላ ቦታ ስለሆነ ሰው ወደዛ እንዲሄድ እዚህ ያለው ፕሮግራም በጊዜ ነበር የጨረሱት። ወደ 3 ሰዓት አካባቢ አልቋል ማለት ነው። ስለዚህ እንደዛ ስለነበረ ወደ ሮፍናን ኮንሰርት በጣም ሰው ስለሚሄድ እዛ እየሄደ ነው። እኛም እንግዲህ ዛሬ ብዙ ለመቅረጽ አልቻልኩም። ስለዚህ ነገ ግን የተሻለ ቪዲዮ ቀርጬ እሱን ደግሞ ይዤላችሁ መለሳለሁ ማለት ነው። ስለዚህ የዛሬ ቪዲዮአችን እዚህ ላይ እናበቃለን። ነገር ግን ቻናላችንን እንግዲህ subscribe ማድረግ አትርሱ። እንደዚህ አይነት የተለያዩ ቪዲዮዎች እንዲደርሳችሁ comment፣ like፣ subscribe ማድረጋችሁን አትርሱ። መልካም ቆይታ ይሁንላችሁ። እንግዲህ ነገ እስከምንገናኝ ቻው።